ማንቸስተር ዩናይትድ በትላንትናው ዕለት 7-0 በሆነ ውጤት ባርንስሊን ማሸነፉ ይታወቃል። ስለዚህ ጨዋታ አንዳንድ የምንላችሁ ነገር ይኖራል። እንዲሁም በተመሳሳይ የማንቸስተር ዩናይትድ ሶስት የሚያህሉ ተጫዋቾች በጉዳት ነው የሚገኙት በአሁን ሰዓት ላይ፣ ሆይሉንድ፣ ሜሰን ማውንት እና ሊንድሎፍ። እነዚህ ተጫዋቾች መቼ ለማንቸስተር ዩናይትድ ጨዋታ ብቁ ይሆናሉ የሚለውን ነገር የምንነግራችሁ ይሆናል። እንዲሁም ስለ ማንቸስተር ዩናይትድ ነክ የሆኑ በርካታ ዜናዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ብዙ ሰው like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን ቪዲዮ recommend ያደርገዋል። ስለዚህ ሁላችንም ስንጀምር ይህንን ቪዲዮ like አድርገን እንጀምር ስንል በትህትና እንጠይቃለን።
የመጀመሪያ መረጃዎቻችን የሚሆነው እንግዲህ ስለ ትላንትናው የሊግ ካፕ ጨዋታ ነው። ማንቸስተር ዩናይትድ ከባርንስሌ ጋር ጨዋታውን አድርጎ 7-0 በሆነ ሰፊ ውጤት ማሸነፍ ችሏል። እንግዲህ ለማንቸስተር ዩናይትድ ጎሎቹን ያስቆጠሩት ራሽፎርድ በ16ኛው ደቂቃ ሲሆን ለዚህ ግብ ዋነኛ ምክንያት የሆነው ጋርናቾ ነው። Assist ያደረገው ጋርናቾ ነው። ሁለተኛው ግብ ደግሞ አንቶኒ ነው በፔናልቲ ያስቆጠረው። እንዲሁም ቀጣዩ ጎል ደግሞ ሶስተኛው ጎል ጋርናቾ ሲሆን ያስቆጠረው ራሽፎርድ ነው። ኳሱን አመቻችቶ ማቀበል የቻለው በ45ኛው ደቂቃ ተጠናቆ በተጨማሪ ደቂቃ ላይ 2 ደቂቃ ላይ ነው ያገባው። ሌላኛው ጎል ደግሞ ያስቆጠረው ጋርናቾ ነው። ይህም በተመሳሳይ ጋርናቾ ሁለተኛ ግብ ሆኖለት ተመዝግቧል። በ49ኛው ደቂቃ ላይ ነው ግቡን ያስቆጠረው አሌሃንድሮ ጋርናቾ። ኤሪክሰን ነው ለዚህ ግብ መቆጠር ምክንያት መሆን የቻለው። ከዛም በኋላ ደግሞ በ58ኛው ደቂቃ ላይ ራሽፎርድ ማስቆጠር ችሏል። የማንቸስተር ዩናይትድን ጎል ማለት ነው። ለዚህ ግብ መቆጠር ወይም assist ማድረግ የቻለው ጋርናቾ ነው። ከዛም በኋላ ደግሞ በ81ኛው ደቂቃ ላይ ኤሪክሰን ግብ ማስቆጠር ቻለ። ለዚህ ግብ ምክንያት ወይም assist ማድረግ የቻለው ብሩኖ ፈርናንዴስ ነው። በ85ኛው ደቂቃ ላይ በተመሳሳይ ይህን ግብ ያስቆጠረው ክርስቲያን ኤሪክሰን ሲሆን እንደ 81ኛ ደቂቃ ላይ እንደተቆጠረው ግብም ይህም ጎል በብሩኖ ፈርናንዴስ ነው assist የተደረገው። ኤሪክሰን አስቆጥሮ ብሩኖ ፈርናንዴስ assist ማድረግ ችሏል። ሁለቱም ተከታታይ ግብ በ81ኛው ደቂቃ ላይ ስድስተኛ ጎል ለማንቸስተር ዩናይትድ፣ ሰባተኛ ጎል ወይም የመጨረሻው ጎል ደግሞ በተመሳሳይም በክርስቲያን ኤሪክሰን ገብቶ በብሩኖ ፈርናንዴስ ነው assist የተደረገው። እንግዲህ እነዚህ ተጫዋቾች እጅግ በጣም ደምቀው ነበር ያመሹት። እነዚህ ተጫዋቾች በተለይ ብሩኖ ፈርናንዴስ፣ ማርከስ ራሽፎርድ፣ ጋርናቾ እና ክርስቲያን ኤሪክሰን በትላንትናው ዕለት እጅግ በጣም ግሩም የሆነ እንቅስቃሴ ነበር ሲያስመለክቱን የነበሩት። በተለይ ጋርናቾ በባለፈው ጨዋታዎች ላይ ተቀይሮ ነበር ሲገባ የነበረው። ተቀይሮ ከገባ በኋላ እንግዲህ በርካታ ግቦችን ነው እያስቆጠረ የሚገኘው። በአሁኑ ሰዓት ላይ ኤሪክ ቴንሃግ እየተሞካሸ ይገኛል በዚህ ተጫዋች ዙሪያ። በተለይ አሌሃንድሮ ጋርናቾ ባለፉት ጨዋታዎች ስድስት ጨዋታዎች፣ በዚህ season ባደረጋቸው ስድስት ጨዋታዎች ስምንት ጎልና assist ኦችን ማድረግ ችሏል። ይህ እጅግ በጣም የሚያስገርም ቁጥራዊ መረጃ ነው። ልጁ ገና ወጣት ነው። ከዚህ በኋላ ብዙ ይጠበቅበታል። በማንቸስተር ዩናይትድ ቤት እጅግ በጣም እየደመቀ ያለ ተጫዋች ነው። በተለይም ኤሪክ ቴንሃግ የሚሞካሹበት አንድ ነገር ምንድን ነው? ተጫዋቹን በሚገባ ነው manage እያደረጉ የሚገኙት። የዚህን ተጫዋች ክህሎት ያወቁት ይመስላሉ። በተመሳሳይም በተለያዩ ጨዋታዎች ላይ ፕሪሚየር ሊጉ ከጀመረ አንስቶ እስካሁን ድረስ አሪፍ እንቅስቃሴን እያሳየን ነው የሚገኘው ይህ ተጫዋች ጋርናቾ። በባለፈው ጨዋታ ላይም እንደሚታወቀው ከሳውዛምፕተን ጋር በተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ይህ ተጫዋች ተቀይሮ በመግባት ባለቀ ሰዓት ጎል ማስቆጠሩ ይታወቃል። በተለያዩ ጨዋታዎችም እንዲሁ ተቀይሮ የገባ ጎል እያስቆጠረ ነው የሚገኘው። ለማንቸስተር ዩናይትድ ውጤት እንዲያመጣ እያደረገው ነው የሚገኘው። በትናንትናው ጨዋታ ላይም ሁለት ጎሎችን ማስቆጠር ችሏል። ይህ እጅግ በጣም የሚያስገርም ቁጥራዊ መረጃ ነው። በተመሳሳይም ሁለት ኳሶችን assist ማድረግ ችሏል። ይህ እጅግ በጣም መልካም ዜና ይመስላል ለጋርናቾ፣ ለማንቸስተር ዩናይትድም በተመሳሳይ፣ ምክንያቱም ይህ ተጫዋች ከዚህ በኋላ በርካታ ዓመቶችን በማንቸስተር ዩናይትድ መለያ ሊጫወት የሚችል ፍሬያማ የሆነ ወጣት ተጫዋች ስለሆነ ማንቸስተር ዩናይትድ በዚህ ደስተኞች ይመስላሉ። እንግዲህ እንደነገርኳችሁ በዚህ season ስምንት ጎልና assist አለው በአጠቃላይ ማለት ነው። በዚህ season በስድስት ጨዋታዎች ከምባፔ፣ ከሳላ፣ ከቪኒሲየስ ጁኒየር፣ ከሳካ፣ ከዴምቤሌ፣ ከላሚን ያማል፣ ከሊያዎ፣ ከኮል ፓልመር ከነዚህ ተጫዋቾች የበለጠ የጎል ተሳትፎችን ማድረግ የቻለ መሆን ችሏል ጋርናቾ። ይህ እጅግ በጣም የሚያስገርም ቁጥራዊ መረጃ ነው።
እንዲሁ በትላንትናው ጨዋታ ላይ አሪፍ እንቅስቃሴን ያሳየን ተጫዋች ከበርካታ ሳምንታትና ወራት በኋላ በሜዳ ላይ ቋሚ ሆኖ እየተመለከትነው አንቶኒ ነው። ከአያክስ ከመጣ በኋላ እንግዲህ የመጀመሪያዎቹ ጨዋታዎች እጅግ በጣም አሪፍ አጀማመር ነበረ ያደረገው አንቶኒ። ነገር ግን ከጊዜ ሂደት በኋላ በማንቸስተር ዩናይትድ ቤት መጥፎውን እንቅስቃሴን ሲያስመለክተን ነበረ። ነገር ግን በትላንትናው ዕለት ፔናልቲ ጎል ማስቆጠር ችሏል። ይህ ብራዚላዊ ተጫዋች ከጨዋታው በኋላ ኤሪክ ቴን ሃግ ስለዚህ ተጫዋች በሰጠው አስተያየት ከባድ ጊዜያቶችን ማለፍ ችሏል፣ ሁላችንም ከጎኑ ነን። በዛሬው ጨዋታ ላይም የማለት በትናንትናው ጨዋታ ማለት ነው አሪፍ የሆነን እንቅስቃሴን አሳይቶናል፣ ከሱ ጋር አብረን አብሮነታችንን አሳይተናል ሲል ነው አስተያየቱን የሰጠው። እንደሚታወቀው የማንቸስተር ዩናይትድ ዋና ፍጹም ቅጣት ምት መቺ ብሩኖ ፈርናንዴዝ ነው። ከዛ በኋላ ማርከስ ራሽፎርድ እንደሆነ ይታወቃል። ነገር ግን በትናንትናው ዕለት ብሩኖ ፈርናንዴዝ ስላልተሰለፈ ማርከስ ራሽፎርድ መሆን ችሎ ነበረ ዋና መቺ ማለት ነው፣ ፔናልቲ መቺ። ነገር ግን ከማርከስ ራሽፎርድ ይልቅ በርካታ ውጣ ውረዶችን እያሳለፈ የሚገኘው አንቶኒ ስለሆነ በተከታታይ ጨዋታዎችም ግብ ስላላስቆጠረ ለዚህ ተጫዋች ነበረ እድሉን የሰጡት። ይህም የሚያመለክተው ምን ያህል ማንቸስተር ዩናይትድ በቡድን አንድ እንደሆኑና እሱን ለማጠንከር ምን ያህል እየሰሩ እንደሆነ ማሳየት ይቻላል። እንግዲህ ተጫዋቹም ከጨዋታው መጠናቀቅ በኋላ የቡድን አጋሮችን አመሰግናለሁ፣ ከዚህ በኋላ ራሴን በደንብ ነው ማሳየው ሲል ነው አስተያየቱን የሰጠው። እንግዲህ ይህ ተጫዋች ከተለያዩ ክለቦች ጋር በክረምቱ የዝውውር መስኮት ስሙ ሲያያዝ ነበር። ለምሳሌ ያህል ከሪያል ቤቲስ ጋር፣ ከጋላታሳራይ ጋር እንግዲህ ስሙ ሲያያዝ ነበረ። ነገር ግን ተጫዋቹ በውሰት መልቀቅ እንደማይፈልግና ራሱን ማጠንከርና በቦታው ላይ ተፋላሚ መሆን እንደሚፈልግ ነው የገለጸው። በዛ ምክንያት በማንቸስተር ዩናይትድ ቤት ቆየ። ከዚህ በኋላ እምብዛም የሆነ እድልን ባይሰጠውም የተለያዩ ተጫዋቾች በዚህ ቦታ ላይ የሚጫወቱ አሉ። ለምሳሌ እንደ አማድ ዲያሎ፣ ጋርናቾ፣ ሌሎችም ተጫዋቾች በዚህ ቦታ ላይ ሊሰለፉ ይችላሉ። ነገር ግን እነዚህ ተጫዋቾች አቋማቸው ከወረደ ወይም የሚጎዱ ከሆነ ግን በእርግጠኝነት ይህ ተጫዋች ይሰለፋል ነው እየተባለ የሚገኘው። በተመሳሳይ ኤሪክ ቴን ሃግ በዚህ ተጫዋች ላይ ከፍተኛ የሆነ እምነት እንዳላቸው ነው እየገለጹ የሚገኙት። ስለዚህም በቀጣይ ጨዋታዎች ላይ ይህንን ተጫዋች ቢያንስ እንኳን ተቀይሮ እየገባ ራሱን ያሳያል ተብሎ ነው የሚጠበቀው። ሌላኛው ተጫዋች ደግሞ ማኑዌል ኡጋርቴ ነው። የመጀመሪያው ጨዋታውን ነው በኦልትራፎርድ ማድረግ የቻለው። በባለፈው ሳምንት ከሳውዝሃምፕተን ጋር በተደረገው ጨዋታ ላይ ተጫዋች ተቀይሮ መግባት ችሎ ነበረ። ነገር ግን ያ ጨዋታ በሳውዝሃምፕተን ሜዳ ላይ ያደረገው የመጀመሪያው የፕሪሚየር ሊጉ ጨዋታ መሆን ችሎ ነበር። በትላንትናው ዕለት እንግዲህ የመጀመሪያውን የኦልትራፎርድ ጨዋታ ማድረግ ችሏል። እጅግ በጣም አሪፍ የሆነ እንቅስቃሴን ሲያሳየን ነበር። በመንጠቁ ረገድ፣ በ passing ኡ ረገድ እጅግ በጣም የሚያስገርም ቁጥራዊ መረጃዎችን ነው እየተመለከትን የሚገኘው በትላንትናው ዕለት ያስመዘገበው ማለት ነው። በበርካቶች እየተደነቀ ይገኛል። የመጀመሪያው ጨዋታ ቋሚ ሆኖ የጀመረው የመጀመሪያ የማንቸስተር ዩናይትድ ጨዋታ እንደመሆኑ እጅግ በጣም አሪፍ ነው ማለት ይቻላል። በፕሪሚየር ሊጉ ገና ልምድ ያለውም በማንቸስተር ዩናይትድ ቤትም እንግዲህ ልምድ እንደሌለው ይታወቃል። በኤሪክ ቴን ሃግ እንደ አዲስ እየተወለደ ያለ ተጫዋች ይመስላል። ማኑዌል ኡጋርቴ እስከ 62ኛው ደቂቃ ድረስ መጫወት ችሏል። ማኑዌል ኡጋርቴ ከ62ኛው ደቂቃ በኋላ በብሩኖ ፈርናንዴዝ ተቀይሮ መውጣት ችሏል። ነገር ግን ያሳየው ብቃት እጅግ በጣም አስገራሚ ነበረ። ሌላኛው ተጫዋች እንግዲህ ክርስቲያን ኤሪክሰን ነው። በትላንትናው ዕለት ደምቀው ካመሹ ተጫዋቾች መካከል አንዱ መሆን ችሏል። በተለይም ይህ ተጫዋች በትላንትናው ዕለት እንደ ወጣት ነበረ ሲጫወት የነበረው። በ30ዎቹ እድሜ ላይ ነው የሚገኘው ይህ ተጫዋች። በክረምቱ የዝውውር መስኮት ይህ ተጫዋች ይለቃል ተብሎ በስፋት ሲነገር ነበረ። ነገር ግን ይህ ተጫዋች በሳውዝሃምፕተንም ጨዋታ ቋሚ ሆኖ መሰለፍ ችሎ ነበር። በዚህኛውም ጨዋታ ላይም በተመሳሳይ እንግዲህ ይህ ተጫዋች አሪፍ የሆነ ብቃቱን እያሳየን ይገኛል። በተለይ የካስሜሮ አቋም መውረድ ተከትሎ ይህ ተጫዋች በሚገባ እሱን እየተካ ይገኛል። ማኑኤል ኡጋርቴ ደግሞ ሙሉ ለሙሉ ፕሪሚየር ሊጉን ተላምዶ የማንቸስተር ዩናይትድን በትክክል አጨዋወቱን አውቆ ተረድቶ በሚመጣበት ሰዓት ላይ ማንቸስተር ዩናይትድ በመሀል ሜዳ ላይ ከፍተኛ ብልጫ ይኖረዋል ተብሎ ነው የሚጠበቀው። በኤሪክሰን የሚጠቀም እንኳን ቢሆን፣ ምንም እንኳን የፍጥነት ጉዳይ ቢነሳበትም እንዲሁም የአቋም መውረድ ጉዳይም ቢነሳበትም በዚህ ተጫዋች ላይ፣ ነገር ግን በተከታታይ በሁለት ጨዋታዎች ላይ እጅግ በጣም ምርጥ ብቃቱን ነው እያሳየ የሚገኘው። በተለይ በትላንትናው ዕለት ያሳየው ብቃት እጅግ በጣም አስገራሚ ነበረ። ከጨዋታው መጠናቀቅ በኋላ እጅግ በጣም ደስተኛ ነኝ ቡድኔን በመርዳቴ ሲል አስተያየቱን ገልጿል። ይህ ተጫዋች በትላንትናው ዕለት ሁለት ኳሶችን ማስቆጠር ችሏል። ይህ እጅግ በጣም የሚያስገርም ነው። ምክንያቱም ይህ ተጫዋች የመሀል ሜዳ ተጫዋች ነው። ሁለት ግቦቹን ማስቆጠሩ እጅግ በጣም የሚያስደስት ነው። ለቡድኑ መነቃቃት ይፈጥራል። በተመሳሳይም ለኤሪክሰን እንደዚህ እድሜያቸው የገፉ ተጫዋቾች more ጎሎችን ባስቆጠሩ ቁጥር more motivation ነው የሚሆናቸው። ይህ ይታወቃል። ስለዚህም
ይህ ተጫዋች ከዚህ በኋላ በመነቃቃት አሪፍ የሆነ ነገርን ለማንቸስተር ዩናይትድ ይፈጥራል ነው ተብሎ የሚጠበቀው። ስለ ጨዋታው ይሄንን ካልናችሁ ስለ ሌሎች ጉዳዮች መረጃ እንስጣችሁ። በተለይ ሶስት የተጎዱ የማንቸስተር ዩናይትድ ተጫዋቾች አሉ በአሁኑ ሰዓት ላይ፣ ሌኒ ዮሮ ሲጨመር ደግሞ አራት። የሶስቱን ጉዳይ ስንመለከት ሜሰን ማውንት፣ ሆይሉንድ እና ሊንድሎፍ። በተለይ የማውንትና የሆይሉንድ መጎዳት ለማንቸስተር ዩናይትድ በጣም እየጎዳቸው እንደሆነ መመልከት ችለናል። ምንም እንኳን እነ ማርከስ ራሽፎርድ፣ ዚርክዚ የመሳሰሉ ተጫዋቾች ለማንቸስተር ዩናይትድ ጥቅም እየሰጡ እንደሆነ ቢታወቅም፣ በርካታ ጎሎችን እያስቆጠሩ ቢሆንም፣ ነገር ግን እንደ ሆይሉንድ አይነት አጥቂ በአሁኑ ሰዓት ላይ ማንቸስተር ዩናይትድ እንደሚያስፈልገው በበርካታ ጨዋታዎች እየተመለከትን እንገኛል። በተመሳሳይ ሜሰን ማውንት በማንቸስተር ዩናይትድ ቤት መጎዳቱ ተከትሎ የማንቸስተር ዩናይትድ የመሀል ሜዳ ክፍል የ pressing ስህተት እየተመለከትን እንደሆነ ይታወቃል። እነዚህ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ በሚመለሱበት ሰዓት ላይ እጅግ በጣም አሪፉንና ምርጡ ማንቸስተር ዩናይትድ እንመለከታለን ብለን እናስባለን። ስለ ሜሰን ማውንት፣ ስለ ሆይሉንድ እና ስለ ሊንድሎፍ መቼ ይመለሳሉ የሚለውን ስንመለከት ኤሪክ ቴን ሃግ እንደተናገረው ከሆነ በክሪስታል ፓላስ ጨዋታ ላይ እነዚህን ሶስት ተጫዋቾች ከጉዳታቸው አገግመው ልንመለከታቸው እንችላለን እየተባለ ይገኛል። ነገር ግን ምንም እርግጠኛ የተሆነ ነገር የለም። ነገር ግን ሊመለሱ ይችላሉ ሲል ነው አሰልጣኝ ኤሪክ ቴን ሃግ እየተናገሩ የሚገኙት። በተለይ ሜሰን ማውንት እና ሆይሉንድ ሁለቱ ተጫዋቾች ከጉዳታቸው በፍጥነት እያገገሙ እንደሆነና ወደ ሜዳ ላይ ልምምድ እየተመለሱ እንደሆነ ነው እየተነገረ የሚገኘው። ሊንድሎፍ ምንም እንኳን ከዚህ በኋላ ከጉዳቱ አገግሞ በቋሚ አሰላለፍ ውስጥ ይሰለፋል ተብሎ ባይጠበቅም፣ ነገር ግን የ squad depth በሰፋ ቁጥር እንግዲህ ለማንቸስተር ዩናይትድ እጅግ በጣም የሚጠቅም ይሆናል። ስለዚህም የሊንድሎፍ ከጉዳት መመለስ እጅግ በጣም አሪፍ ዜና ይመስላል ለማንቸስተር ዩናይትድ። ሆይሉንድም በተመሳሳይ በሜዳ ላይ ልምምድ እየተመለከትነው ይገኛል። የተለያዩ ፎቶዎች እየወጡ ይገኛሉ። በአሁኑ ሰዓት ላይ ሜሰን ማውንት እና ሆይሉንድ በአንድ ላይ ልምምዳቸውን ሲሰሩ ማለት ነው። በቅርብ ጊዜ እንደውም የሜሰን ማውንት የተባለው ከዚህ በኋላ ቢያንስ 2 ሳምንት ያህል ይቀረው ነበረ ከጉዳቱ ለማገገም። ነገር ግን ተጫዋቹ ያሳየው ጥረት እጅግ በጣም የሚያስገርም ሆኖ ተገኘና ተጫዋቹ ከታሰበው ቀደም ብሎ ከጉዳቱ ማገገም ችሏል ነው እየተባለ የሚገኘው።